ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች ምንጭ። ቻናላችንን subscribe በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ የሆኑ መንፈሳዊ ጉዳዮችን እንደ ልቡ ያገኙ።
መጋቢ ሐዲስ በጋሻው ደሳለኝ፣ ዘማሪ ትዝታው ሳሙኤልና ዘማሪት ዘርፌ ከበደ ከጫፍ ጫፍ ሰው የሚያውቃቸውና የሚያከብራቸው፣ ዝማሬ ሲዲዎቻቸው በመቶ ሺህ ኮፒዎች የሚሸጡላቸው እጅግ ዝነኛ የኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋዮች ነበሩ። በ90ዎቹ የነበጋሻው የእጅ ሥራ የሆኑት የዘማሪ ትዝታው ሳሙኤል፣ የዘማሪት ዘርፌ ከበደ፣ የዘማሪት ምርትነሽ ጥላሁንና የበርካታ ዘማሪያን ድንቅ ድንቅ ዝማሬዎች ከኢትዮጵያ ጫፍ እስከ ጫፍ በፍቅር የተደመጡ፣ ትውልዱን ወደ ቤተ ክርስቲያንና ወደ እግዚአብሔር ቃል የመለሱ፣ ምድሪቱን በዝማሬ መስዋዕት ያጠኑ ድንቅ ስራዎች ነበሩ።
እመኑ በእርሱ ድንቅ ያደርጋል ጌታ፣ በረድ አዝንቦ ጠላት እየመታ፣ ውቅያኖስ ጥልቁን ፈጥኖ ያተነነ፣ ነገር ለወጠ ሁሉ በእርሱ ሆነ።
እንደምወድ ጌታ ታውቃለህ፣ እንደማከብርህ አንተ ታውቃለህ። እንደምወድ ጌታ ታውቃለህ፣ እንደማከብርህ አንተ ታውቃለህ። ለሞት አትስጠኝ ነፍሴን ላለ፣ እንዳንተ ያለ ማንም የለም።
ኤልሮኢን እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየው ባይኔ።
አገልጋዮቹም የእግዚአብሔርን ቃል ሰብከውና ዘምረው የማይጠግቡ ጀግኖች አገልጋዮች ነበሩ። አስታውሳለሁ፣ በዛ ዘመን በነዘማሪት ዘርፌ ከበደ ዝማሬዎች ፍቅር ተነድፌ፣ በመጋቢ ሐዲስ በጋሻው ደሳለኝ ስብከቶች ተለክፌ፣ የእነሱን መዝሙር ለመስማት፣ የበጋሻውን ስብከት ለማድመጥ ከቤተ ክርስቲያን የማልጠፋ፣ የእግዚአብሔርን ቃል ለመስማት የምተጋ፣ ቃሉን ለማንበብ በእጅጉ የምወድ ሆኜ ነበር። ይህም ነገር ኢየሱስ ክርስቶስ ብቸኛ ዳኝ፣ ስለ ሰው ልጆች ኃጢአት ብቻውን ዋጋ የከፈለ መሆኑ ገብቶኝ ጌታ ኢየሱስ ክርስቶስን እንደ ግል አዳኜ ተቀብዬ ዳግም እንድወለድ ከፍተኛ አስተዋጽኦ አድርገውልኛል። በአጠቃላይ እነዚህ ጀግኖች እኔን ጨምሮ ብዙ ሚሊዮን ወጣቶችን ወደ ቤተ ክርስቲያን መመለስ ችለዋል። መጽሐፍ ቅዱስን በመገለጥ ይሰብካሉ። ቅዱስ ቃሉን በልዩነት ያስተምራሉ። በመላው ሀገሪቱ ባሉ የኦርቶዶክስ ቤተ ክርስቲያን መድረኮች ገድላ ገድሉን ትተው ስለ ኢየሱስ አዳኝነት ይሰብካሉ። ንጹሕ ቃሉን ይዘምራሉ። በዚህም ሚሊዮን ወጣቶችን የእግዚአብሔር ቃል ምርኮኛ፣ የዝማሬዎቻቸው ሱሰኛ፣ የሰንበት ትምህርት ቤቶች ደንበኛ ማድረግ ችሎ ነበረ።
እግዚአብሔር ዛሬ ለእኛ ያለውን ሐሳብ ከመስማታችን በፊት ግን አንድ ነገር ልንገራችሁ። በአባቱ ፊት እንዳለ ልጅ ፍቅርም እንደበዛለት ብላቴና ሁላችሁም ልባችሁን አሳርፋችሁ እግዚአብሔርን ስሙ። ለማረፍ ብቻ እግዚአብሔርን አሁን፣ ለመፈታት ብቻ አሁን እግዚአብሔርን ስሙ። ለመንጻት፣ ለመቀደስ፣ በኃጢአት ላይ ለመወሰን፣ አዲስ መሐላ፣ አዲስ ኪዳን ከእግዚአብሔር ጋር ለማቆም ብቻ ቁረጡ። ማንም ወደ እግዚአብሔር ጉባኤ የመጣ ስደተኛም ቢሆን መጻተኛም ቢሆን እኔ ባይተዋር ነኝ፣ እኔ ኃጢአተኛ ነኝ፣ እኔ የማረባ ሰው ነኝ፣ እግዚአብሔር ከጉባኤው ይለየኛል፣ ከመንጋው መካከል አውጥቶ ይተፋኛል እንዳይል፣ በዚህ ዓለም ላይ የእግዚአብሔርን ፍቅር የሚያሸንፍ ምንም አይነት ኃጢአት የለም። ደግሜ እላችኋለሁ፣ በዚህ ዓለም ላይ የእግዚአብሔርን ፍቅር የሚያሸንፍ ኃጢአት የለም።
ብዙ ሺህ ወጣቶችን ለእግዚአብሔር ቃል ልባቸውን አስከፍተዋል። ይህ የወንጌል አርበኝነታቸው ግን እንደ ኃጢአት ተቆጥሮ ጌታ ኢየሱስ አዳኝ መሆኑን መመስከራቸው፣ ትውልዱን ወደ እግዚአብሔር ቃልና ወደ ቤተ ክርስቲያን መመለሳቸው እንደ ወንጀል ተይዞባቸው መስበክ፣ መዘመር፣ ማገልገል አይደለም የኦርቶዶክስ ቤተ ክርስቲያንን ቅጥር እንዳይረግጡ በደብዳቤ ታገዱ። በአባቶች ተወገዙ። የመጽሐፍ ቅዱስን እውነት፣ የአዲስ ኪዳኑን መካከለኛ፣ ብቸኛውን አዳኝ፣ ስለ ሰው ልጆች ኃጢአት የሞተውን፣ ሞትን አሸንፎ የተነሳውን ኢየሱስን ደጋግመው በመስበካቸው ብዙ ተሰደቡ፣ ብዙ ተወገዙ፣ ብዙ ተገፉ፣ እስከ መደብደብ ድረስ ብዙ ዋጋ ከፈሉ። እነሱ ግን በአቋማቸው ጸንተው ስለ ስሙ ከመክበር መሰደብን መረጡ። በዝማሬዎቻቸውና በስብከቶቻቸው ሚሊዮን ኮፒዎች በቀላሉ የሚሸጡላቸው፣ ስለ ስሙ ግን ድህነትን መረጡ። መጽሐፍ ቅዱስ በሮሜ መጽሐፍ ምዕራፍ 8 ቁጥር 36 ላይ ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ልክ እንደዛው።
ስመሰክር ዓይኔን እንዳበራ ከለከሉኝ ስሙን እንዳልጠራ። ሙሉ ሰው ነኝ መቼም ዝም አልልም፣ ያለኝ ኢየሱስ ነው ለዘላለም።
ከጫፍ ጫፍ የአገልግሎት ግብዣና ተወዳጅነት የነበራቸው ሰዎች በብዙ መጠላት ውስጥ አለፉ። ከመክበር መዋረድን መረጡ። ከሀብት ማጣትን መረጡ። አንቱ ከመባል ስለ ኢየሱስ መዋረድን መናቅን መረጡ። የገባቸው ኢየሱስ ሁሉን እንዲተዉ አደረጋቸው። ብቸኛ አዳኝ መሆኑን መስበካቸው ስድብን እንዲጠግቡ አድርጓቸዋል። እርግጥ የወንጌል ባህሪው እንዲህ ነው። ስለ ኢየሱስ ስም ሰው ይሰደዳል። ስለ ኢየሱስ ስም ሰው ይዋረዳል። ስለ ኢየሱስ ስም ሰው መከራ ይቀበላል።
ወራሹ ወረሰን የራሱ አረገን፣ ቢወርስም ይገባዋል የደሙን ዋጋ ከፍሏል። የካህናት ክህነት የነቢያት ትንቢት የነገሥታት መንግሥት ተወርሷል በኢየሱስ።
ነገር ግን እግዚአብሔር አሁን ላይ የሁሉንም ስድብ አስወግዶ ዳግም በአገልግሎት የብዙዎች በረከት እየሆኑ ይገኛሉ። መጋቢ ሐዲስ በጋሻው ደሳለኝ በአዲስ አበባ ከተማ ጉርድ ሾላ አካባቢ በተከላት ቤተ ክርስቲያን እያገለገለ ይገኛል። ብዙዎችም ከተለያየ እስራት እየተፈቱ እግዚአብሔር በድንቅ እየሰራ በጋሻው እያገለገለ መንፈስ ቅዱስ በሱ እያለፈ ብዙዎችን እየፈታ ይገኛል። እጅግ ደስ የሚል በሰከነ መንፈስ መንፈስ ቅዱስ እንዲሰራ በኃይል ዕድል የሚሰጥ ልዩ ጉባኤ እያደረገ ይገኛል። መንፈስ ቅዱስ ብቻውን የሚሰራበት፣ ሰዎችን የሚፈውስበት፣ የሚያጽናናበት፣ ክብሩን ብቻውን የሚወስድበት፣ ንግድ የሌለበት የቀድሞውን ዘመን በእጅጉ የሚያስታውስ ልዩ ጉባኤ እያደረገ ይገኛል።
የሎም ሲባል ይኖራሉ።
ዘማሪ ትዝታው ሳሙኤልም በአሜሪካን ሀገር የዘላለም ሕይወት የተባለች ቤተ ክርስቲያን ተክሎ እውነተኛውን ወንጌል እየሰበከ ሐሰተኛውን የምንፍቅና ትምህርት እያጋለጠ ብዙዎች በእሱ አገልግሎት ከጨለማ ወደሚደነቅ ብርሃን እየመጡ ነፃ እየወጡ ይገኛሉ።
ንስሐ ብትገባ ደሙ ያነጻሃል፣ አይጠየፍህም፣ ኢየሱስ ይወድሃል። የዘላለም ሕይወት እረፍት ለሚሻ ሰው አማራጭ የሌለው መንገድ ኢየሱስ ነው። እንኳን ኃጢአታችን የሰው ልጆች ጽድቅ በፊቱ ተቆጥሯል እንደ መርገም ጨርቅ። በስርዓት ግንም በዘመነ ጸጋ ኢየሱስ ተከፍሏል ለስርየት ዋጋ። ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር ከሞት መነሳቱን ደግሞ በልብህ ብታምን፣ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። የዘላለም ሕይወት አለው ከኢየሱስ ጋር ነግሶ ይኖራል። የእግዚአብሔር ቅናት ይህንን አድርጓል። የእግዚአብሔር ፍቅር ይህንን
ዘማሪት ዘርፌ ከበደም በተለያዩ ወንጌላውያን መድረኮች እያገለገለች ነጠላ ዝማሬዎችንም እየሰራች እየባረከችን ትገኛለች። በቅርቡም በአዲስ አልበም ሶስቱም የተወደዱ ወገኖቻችን በአዲስ ነገር መጥተዋል። ቀድሞው እጅግ ከፍ ባለ ክብር ተገልጠዋል። በያዙት እውነት ብዙ ሺዎችን ነፃ በማውጣት ላይ ናቸው። እግዚአብሔር ዘመናቸውን ይባርክ፣ አገልግሎታቸውን ከዚህ በላይ ያስፋ። ሰላም።
ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች ምንጭ፣ አዳዲስ መንፈሳዊ ዝማሬዎችን፣ የመድረክ አምልኮችን፣ የተወዳጅ አገልጋዮች ግለ ታሪኮችን፣ ዜናዎችን፣ የሚባርኩ የቤተ ክርስቲያን ታሪኮችን፣ የመጽሐፍ ቅዱስ ታሪኮችን፣ ልዩ ቃለ ምልልሶች፣ የእግዚአብሔር ቃል ትምህርቶችን እንዲሁም ጠቃሚ መረጃዎችን በየጊዜው ለማግኘት ክርስቲያን ቲዩብ የዩቲዩብ ቻናል። በተጨማሪም ጠቃሚ የቤተ ክርስቲያንን እንዲሁም የሚመለከቱን ማኅበራዊ ጉዳዮችን በስፋት ያገኛሉ። ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ የሆኑ መንፈሳዊ ጉዳዮችን እንደ ልቡ ያገኙ። ክርስቲያን ቲዩብ የዩቲዩብ ቻናል የመንፈሳዊ ቁም ነገሮች ገበታ። ኢየሱስ ያለው ሕይወት አለው።